ቀኝ ለክርስቶስ ሲቀጸል። በዚህ ርዕሰ ጉዳይ ዙሪያ የሚነሱ ጥያቄዎችን ለመመለስ ሁለት መሰረታዊ ጉዳዮችን ማንሳት ተገቢ ነው። የመጀመሪያው በቀኝ መቀመጥ የሚል ነው። በመጀመሪያ ወልደ እግዚአብሔር ጥንተ ሥጋዌ ሰው በመሆኑ ምክንያት ወረደ እንላለን። በማረጉ ደግሞ በቀኝ ተቀመጠ ወይም አረገ እንላለን። እዚህ ጋር መታየት ወይም መታወቅ ያለበት መሰረታዊ ጥያቄዎች አሉ። እነዚህም የሁለቱ አንቀጽ ወይም ግስ የማን ነው? የስጋ ነው ወይንስ መለኮትን የሚያመለክት ነው? እንዲሁ እንዲህ በማለት የተናገረው ስለ ስጋ መውረድ፣ መውጣት፣ መቀመጥ ነው ወይስ ለመለኮት መውጣት መውረድ ነው? መለኮት ከሰማይ ሰማያት ወረደ እንደገናም አረገ ብለን ለመለኮት አይደለም የምንናገረው። አንቀጹ ለስጋ ነው። ማለትም በእግዚአብሔር ቀኝ ተቀመጠ የሚለው የሚያመለክተው ትብስዕትን ወይም ስጋን ነው። ትብስዕት ማለት የስጋንና የነፍስ ውህደትን የሚያመለክት ኃይለ ቃል ነው። ከሰማይ ወረደ ብለን ለእግዚአብሔር ከቀጸልን ወይም ከተናገርን እግዚአብሔር ዓለምን በመሃል እጁ ይዟል። ወዴት ነው የሚያወርደው? በእርግጥ ከላይ እንዳብራራ ነው የሚደንቀው ጉዳይ በያዘው ዓለም ላይ ህልው ነው። ማለትም የፈጠረውን ዓለም ይኖርበታል ማለት ነው። ሰው እንቁላል ቢይዝ ወይም ሌላ ነገር ቢይዝ በያዘው ዓለም መኖር አይችልም። እግዚአብሔር ግን በያዘው ዓለም መኖር ይችላል። በያዘው የሚኖርበት ዓለም ምልአቱን ሳይለቅ ነው ሰው የሆነው። ስለዚህ ከሰማያት ወረደ ስንል በስጋ መወሰንን፣ ስጋ መዋሃድን፣ ገንዘብ ማድረግን፣ ገዝፎ መታየትን መናገራችን ነው እንጂ ለእርሱ መውረድ መውጣት የለበትም። በአባቱም በእግዚአብሔር ቀኝ ተቀመጠ በማለት የተገለጸው ስለ ስጋ እንግድነት ነው። ይህ ማለት ኃይለ ቃሉ በነገረ ስጋዊ አስተምህሮ ውስጥ ስለ ስጋ እንግድነት፣ ስለ ስጋ ውስንነት የሚገልጽ ምስጢራትን የያዘ ነው። ይህንን የበለጠ ለመረዳት ቀኝ ከሚለው ኃይለ ቃል ጋር የተያያዘ ጥቂት ማስረጃዎችን ዋቢ አድርገን እንመልከት። አንደኛ፣ ጌታዬ ጌታዬን በጠላቶችን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ይህንን የቅዱስ ዳዊት ትንቢት አስረጂ አድርጎ ጌታችንም ለአይሁድ ግራ የመጋባት ጥያቄ መልስ ሰጥቶበታል። ፈሪሳውያን ተሰብስበው ሳሉ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ጠየቃቸው። ስለ ክርስቶስ ምን ትላላችሁ? የማን ልጅ ነው? እነርሱም እንዲህ አሉት፣ የዳዊት ልጅ ነው አሉት። ጌታችን ኢየሱስም አላቸው፣ እንግዲያ እርሱ ራሱ ዳዊት በመንፈስ ቅዱስ እንዴት እንዲህ አለ? ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። እርሱ ራሱ ዳዊት ጌታዬ ያለው እንግዲህ እንዴት ልጁ ሊሆን ይችላል ብሎ ጠየቃቸው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 41 እስከ